ጤና ይስጥልን፣ እንደምን ዋላችሁ፣ እንኳን ደህና መጣችሁ። በዛሬው ዕለት የምናቀርበው አጭር ማብራሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ ቋሚ ሲኖዶስ ስብሰባ በትግራይና በቤንሻንጉል ጉሙዝ ክልሎች በተፈጠረው ወቅታዊ ችግር ምክንያት ጉዳት ለደረሰባቸው ወገኖቻችን እርዳታ አሰባሳቢ ኮሚቴ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እንዲቋቋም ቅዱስ ሲኖዶስ በሰጠው መመሪያ መሰረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት አንድ አብይ ኮሚቴ ተቋቁሞ ስራ መጀመሩ ይታወቃል። እንግዲህ ቀደም ሲል በቅዱስ ሲኖዶስ ስብሰባ በተደረገው ውሳኔ ኮሚቴው መቋቋሙን፣ የባንክ አካውንት ራሱን የቻለ አንድ ቋት፣ በሁሉም የሚደረጉ የእርዳታ ማሰባሰቦች ሁሉ በአንድ ቋት ተሰብስበው ወደ ተፈለገው አገልግሎት እንዲውሉ፣ በቅዱስ ሲኖዶስ እየተወሰኑ ወደ ተፈለገው አገልግሎት እንዲውሉ የተሰጠው መመሪያ በሚዲያ መገለጹ ይታወቃል። ይሄው የባንክ አካውንትና አብይ ኮሚቴ ከተቋቋመበትና ከተጀመረበት ጊዜ ጀምሮ በርካታ ስራዎችን አከናውኗል። በአሁኑ ጊዜ እንግዲህ አጠር ያለ ማብራሪያ በዛሬው ዕለት የምንሰጠው በዚሁ አብይ ኮሚቴ የተሰሩ ስራዎችን፣ በተሰጡን መመሪያዎች መሰረት ያደረግናቸውን አንዳንድ እንቅስቃሴዎች ለመግለጽ ነው። በተከፈተው የባንክ አካውንት በቅዱስ ሲኖዶስ ጉባኤ በመጀመሪያው በቋሚ ሲኖዶስ ስብሰባ እንደተገለጸው ከአዲስ አበባ ሀገረ ስብከት ቃል የተገባው 15 ሚሊዮንን ጨምሮ ከተለያዩ የቤተ ክርስቲያኒቱ ተቋማት፣ የቅድስት ሥላሴ መንፈሳዊ ኮሌጅ፣ መንፈሳዊ ዩኒቨርሲቲ፣ እንዲሁም ከውጭ ሀገር ከካናዳና ከአንዳንድ መንፈሳውያን በጎ አድራጊ ግለሰቦች ወደዚሁ አካውንት ገንዘብ ማሰባሰብ ጀምረናል። በሁለተኛ ደረጃ ደግሞ በአይነት ለሚሰጡ ድጋፎች በአዲስ አበባ ሀገረ ስብከት ይህን የሚመለከት በዚሁ በንዑስ ኮሚቴ ደረጃ በማቋቋም በዚሁ በአዲስ አበባ ሀገረ ስብከትና በልዩ ልዩ አህጉረ ስብከት ድጋፎች እንዲሰበሰቡ መመሪያዎች ተላልፈዋል። ስለዚህ ስራዎቹ ማዕከሎችን በማቋቋም ስራዎቹ በዚህ መንገድ ተጀምረዋል። ሌላው የአብይ ኮሚቴው ያደረገው ትልቅ ስራ አስቀድሞ በጣም በአስቸኳይ ተከታታይ ስብሰባዎችን በማድረግ እቅዶች በማዘጋጀትና ንዑሳን ኮሚቴዎችን፣ አምስት ንዑሳን ኮሚቴዎችን በማቋቋም፣ አንደኛ የድጋፍ አሰባሳቢ፣ በዋናነት በአይነትና በገንዘብ የሚሰጡ ድጋፎችን አሰባሳቢ ኮሚቴ፣ በእነዚህ የተሰበሰቡ ድጋፎችን ደግሞ ካሉበት ደረጃ በማሰባሰብ በምን አይነት መንገድ ስርጭት ላይ እንዲውሉ አጥንቶ ለቅዱስ ሲኖዶስ ስብሰባ የሚያቀርብ እና ለአብይ ኮሚቴው አቅርቦ ወደዚያ የሚያቀርብ የድጋፍ አሰባሰብና ስርጭት ንዑስ ኮሚቴ። ከድጋፍ መስጠቱ በተጨማሪ ያው እንግዲህ ቤተክርስቲያን መንፈሳዊ አገልግሎትን ከድጋፍ ጋር ብቻ ሳይሆን በትምህርትና በስብከተ ወንጌል በማጽናናት ምእመናን ላይ ተደራሽ እንዲሆን በየቋንቋው የትምህርትና ስብከተ ወንጌልን የሚያዘጋጁ፣ የሚያሰራጩና የሚያስተምሩ፣ የሚያጽናኑ አስተባባሪ ንዑስ ኮሚቴ፣ የትምህርትና ስብከተ ወንጌል ንዑስ ኮሚቴ ተቋቁሞ እሱም ስራ ጀምሯል። የዚህን ኮሚቴ ስራ በመጨረሻ አቀርባለሁኝ። ከዚያ በተጨማሪ በሶስተኛ ደረጃ የተቋቋመው፣ በአራተኛ ደረጃ የተቋቋመው ንዑስ ኮሚቴ የመረጃ አሰባሰብን ነው። ድጋፍ የሚያስፈልጋቸውን በተለይ ደግሞ በዋናነት ትኩረት ሰጥቶ ገዳማትን፣ የአብነት ትምህርት ቤቶችን፣ ጥንታውያን አብያተ ክርስቲያናትን፣ በገጠር አብያተ ክርስቲያናት ጉዳት የደረሰባቸውን በያሉበት ድጋፍ የሚያገኙበትና የህብረተሰብ ክፍሎችን በመለየት በተገቢው መንገድ በቀጥታ ድጋፍ ለሚያስፈልጋቸው አካላት ድጋፉን ለመስጠት የመረጃ ንዑስ ኮሚቴ አቋቁመናል። የመጨረሻው ይሄ የዛሬውን ፕሮግራም ያዘጋጀው የሚዲያና የህዝብ ግንኙነት ንዑስ ኮሚቴ በመንበረ ፓትርያርክ የህዝብ ግንኙነት ክፍል ታግዞ እና የሚመራ ንዑስ ኮሚቴዎችን አቋቁመናል። እነዚህ ንዑስ ኮሚቴዎች በእቅድ ደረጃ እቅዶቻቸውን አቅርበው፣ እቅዶቻቸውን በአብይ ኮሚቴ አጸድቀው ስራቸውን ጀምረዋል። ይህ እንደተጠበቀ ሆኖ የቤተ ክርስቲያኒቱ የሚዲያ ሽፋኖችን እንዲያገኙ ከዛሬ ጀምሮ በሁሉም የቤተ ክርስቲያኒቱ ተደራሽነት በሚኖራቸው ሚዲያዎች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እና በማህበረ ቅዱሳን ቴሌቪዥን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ከ3 ሰዓት ጀምሮ፣ በማህበረ ቅዱሳን ደግሞ ከ2 ሰዓት ተኩል ጀምሮ በልዩ ልዩ ቋንቋዎች የማጽናናት፣ የማስተማር እና ደግሞ ድጋፍ፣ ህብረተሰቡ እርስ በርሱ እንዲደጋገፍ ትምህርትና ስብከተ ወንጌል የመስጠት መርሃ ግብር ይጀመራል። እስካሁን ድረስ የሚሰጡትን ትምህርቶች ርዕሶች በመለየት የሚያስተምሩ መምህራንን በማዘጋጀት እና ደግሞ አሁንም በዚሁ ተከታታይ እየተሰራ ያለ የማስተማሪያ ማኑዋሎችን በጣም በአስቸኳይ በርካታ የቤተክርስቲያኒቱን ሊቃውንት በማሳተፍ ስራ ጀምሯል። ይሄ ንዑስ ኮሚቴ ማለት ነው። ከዛሬ ጀምሮ ደግሞ ለህዝብ ይቀርባሉ። የመጨረሻው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት የልማትና የበጎ አድራጎት ተራድኦ ተቋማት ውስጥ ትልቁና ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ነው። ይሄ ኮሚሽናችን ይሄ ችግሩ ከተፈጠረ ጊዜ ጀምሮ በክልሎቹ በቤንሻንጉልም በትግራይ ክልልም በቀጥታ ቀድሞ በመግባትና ልዩ ልዩ ስራዎችን በመስራት ይታወቃል። ስለዚህ ኮሚሽኑ በርካታ ስራዎችን ሰርቷል። የኮሚሽኑ ኮሚሽነር የሆኑት አቶ ይልቃል ሽፈራው በኮሚሽኑ የተሰሩ ስራዎችን በዝርዝር ያቀርቡልናል። በእኔ በኩል እንግዲህ ኮሚቴው በጣም ትልቅ ስራዎችን እየሰራ፣ ህዝብን እያስተባበረ፣ በውጭም በሀገር ውስጥም ያሉ የቤተ ክርስቲያኒቱን መዋቅሮችና ልዩ ልዩ በጎ አድራጊ ተቋማትን፣ ድርጅቶችን፣ ግለሰቦችን በማነጋገር ተገቢ የሆነውን ነገር በመስራት ላይ የሚገኝ መሆኑን አጠር ያለ ማብራሪያ ለማቅረብ ነው። አመሰግናለሁ።
እንግዲህ ቀደም ብሎ እንደተጠቀሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ምልዓተ ጉባኤ ባስተላለፈው ውሳኔ መሰረት በዚህ በትግራይና በቤኒሻንጉል ጉሙዝ አካባቢዎች ለተፈናቀሉ በችግር ላይ ላሉ ማህበረሰብ ድጋፍ እንዲያደርግ ከተቋቋመው ኮሚቴ ውስጥ የዚህ አብይ ኮሚቴ አንዱ የድጋፍ እና ገቢ አሰባሳቢ ንዑስ ኮሚቴ ነው። ቤተክርስቲያኗ እንግዲህ የምትጠቀምበት በውስጧ ያሉ ልዩ ልዩ structure ኦች ወይም ደግሞ ማህበራት፣ ተቋማትም ሊሆኑ ይችላሉ። እነርሱን በማስተባበር ለዚህ ለተባለው ድጋፍ እንዲደረግ በተሰጠው መመሪያ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የዚሁ አንዱ አካል እንደመሆኑ መጠን ኮሚሽኑ በማንኛውም ጊዜ እንደሚያደርገው ሁሉ ልዩ ልዩ ፕሮጀክቶችን በመንደፍ አካባቢው ማህበረሰብ የሚያስፈልጋቸውን ነገሮችን በመለየት ድጋፍ ለማሰባሰብ ሞክሯል። በዚህም በርከት ያሉ ልዩ ልዩ ተቋማትን በማነጋገር የተወሰኑ ገንዘቦችን ለማሰባሰብ ሞክረናል። እንግዲህ ይህ ከሆነ በኋላ ቀጥታ በፕሮጀክቶች አካባቢ በተለይ በትግራይ በመቀሌና በሽሬ ባለን የማስተባበሪያ ጽሕፈት ቤታችን አማካኝነት ማህበረሰቡ የሚፈልገው ምንድን ነው የሚለውን ከለየም በኋላ አሁን ወደ ትግበራ ገብተናል። የዛሬ 10 ቀን ገደማ አካባቢ የመጀመሪያውን ዙር 1735 ኩንታል የስንዴ ዱቄት እንዲሁም ወደ 173 ኩንታል የምስር ክክ፣ 18 ኩንታል ጨው እንዲሁም 5700 ሊትር ዘይት የመጀመሪያውን ዙር ወደ አካባቢው ልከናል ማለት ነው። ወደ መቀሌ አካባቢ ልከናል። እንግዲህ በዚህ ቦታ ላይ ያው የተረጂዎች ቁጥር ምንም እንኳን ከፍተኛ ቢሆንም ቤተክርስቲያኗ ባላት ለዚህ ጉዳይ ከፍተኛ ትኩረት በመስጠት ባደረገችው እንቅስቃሴ ይህ የመጀመሪያው ዙር ነው። በቀጣይ ልዩ ልዩ ማህበረሰቡን ያማከለ የተለያዩ ቦታዎችን ደግሞ ትኩረት የሰጠ ድጋፎቹ በተከታታይ ይቀጥላሉ። እስካሁን እንግዲህ በተለይ መቀሌ አካባቢ የሚኖሩ ተፈናቃዮች በልዩ ልዩ ትምህርት ቤቶች ውስጥ ተጠልለው እንደሚገኙ እኛም ሄደን በአካል አይተነዋል። በተለይ መቀሌ አድሃ አካባቢ በአድሃ ትምህርት ቤት ባሉ ተፈናቃዮች የመጀመሪያውን ዙር ድጋፍ ሰጥተናል። እንዲሁም በህንጣሎ ዋጅራት አካባቢ፣ በራያ ዘቦ፣ በተለይ እዚህ መሆኒ አካባቢ ያሉ የማህበረሰብ ክፍሎች፣ እነዚህ ተፈናቃዮች አይደሉም፣ ነገር ግን በማህበረሰብ ውስጥ ሆነው ቤታቸው ውስጥ ምንም አይነት የሚመገቡት ወይም ደግሞ ከፍተኛ ችግር ላይ ያሉትን በመለየት ለእነዚህም ድጋፍ ተደርጓል። በተጨማሪም በራያ ጨርጨር አካባቢ እንደዚሁ ተመሳሳይ ድጋፍ ተደርጓል። እነዚህ እንግዲህ ይህ የመጀመሪያው ዙር ነው። አሁን ሁለተኛው ዙር መኪኖቹ ተጭነው ድጋፉን ለመስጠት ወደዛው በ2 ቀን ውስጥ የሚንቀሳቀሱበት ሁኔታ አለ ማለት ነው። ከዚህ ከእህል በተጨማሪ እንግዲህ ሌላው ትልቁ ችግር ምንድን ነው? በተለይ የውሃ ከፍተኛ ችግሮች አሉ። የነበሩት የውሃ መስመሮች የተበላሹ አሉ። ተፈናቃዮች ተሰብስበው ባሉበት ቦታ የመጸዳጃ እና ልዩ ልዩ የንጽህና መጠበቂያ ችግሮችም እንዳሉ ታዝበናል። ስለዚህ በዚሁም ቦታዎች ላይ በተለይ እነዚህ IDPs ወይም ደግሞ ተፈናቃዮች ባሉበት ቦታ የውሃ መስመሮችን በመጠገን፣ ልዩ ልዩ የመጸዳጃ ቤቶችን በመስራት፣ እንዲሁም ደግሞ ከምግብ ነክ ያልሆኑ ልዩ ልዩ ቁሳቁሶችን በተለይ በራያ ዘቦና ራያ ጨርጨር አካባቢ ለማህበረሰቡ እንዲደርስ አድርገናል ማለት ነው። ቅድም እንደገለጽኩት አጠቃላይ በመጀመሪያው ዙር ልማት ኮሚሽኑ ወደ 81 ሚሊዮን ብር ነው ፕሮጀክት ነድፎ ሲንቀሳቀስ የነበረው። ነገር ግን አሁን ካለው በተለይ ሰፋ ያለ ፍላጎትና ያሉት እጥረቶች በመነሳት የ81 ሚሊዮኑ ወደ 121 ሚሊዮን የፕሮጀክት አዘጋጅቶ ልዩ ልዩ ተቋማትን በመጠየቅ ላይ ይገኛል። አሁን በጥቂቱ በተወሰኑ ድርጅቶች መልስ ሰጥተውን የተወሰኑት ገንዘቡን አስተላልፈውልናል፣ የተወሰኑት ደግሞ ቃል ገብተውልናል። ሌሎችንም እንግዲህ በተከታታይ ይህን እየጠየቅን በአካባቢ ያለውን ችግር ለመቅረፋት ጥረት እናደርጋለን ማለት ነው። እንግዲህ አሁን እስካሁን ያደረግነው በመቀሌ ነው። ወደፊት በቅርብ ቀን ደግሞ ተጨማሪ ትኩረታችንን ወደ ቤኒሻንጉል ጉሙዝም እናደርጋለን ማለት ነው። በአጠቃላይ ያለው ነገር ይሄን ይመስላል። አመሰግናለሁ።